የቤቱ ቅናት የበላው ሰው ራሱን ከባዶ ማድረግ ይጀምራል። ደግሜ እላለሁ፣ የቤቱ ቅናት የበላው ሰው ራሱን ከባዶ ከማድረግ ይጀምራል። የቤቱ ቅናት አንተን መስዋዕት ከማድረግ ነው የሚጀምረው፣ ሌላውን መስዋዕት ከማድረግ አይደለም። አንድ ቀንም ጾመህና ጸልየህ ለማታቀው ሰው መገሰጽ ስትጀምር ቅንቅን እንጂ ቅናት አይደለም። አንድ ነገር ልንገራችሁ፣ መመርመር አለብን ቅናታችንን ምላችሁ ይሄ አለ። አሁን ያለነው ቤት እኛ ነን። ቀድሞ የነበረው ቤት ደግሞ በድንጋይ የተሰራው ቤተ መቅደስ። እግዚአብሔር ቤቱ ጋር አልመጣም ማለት፣ አልተገለጠም ማለት እግዚአብሔር ቤቱን ተወው ማለት አይደለም። ላይተወው ለአንዴና ለመጨረሻ ጊዜ መስቀል ላይ ቤቱን አምጦ ወልዷል። አምጦ ወልዷል። መስቀል ላይ የተገኘ ነው። ሕይወት የተሰዋበት ነው የእግዚአብሔር ቤት። አንዳንዴ ቆም ብላችሁ ካላያችሁ ቅናታችሁ ከእግዚአብሔር ይሁን ከሰይጣን ይሁን እንደመጣ እንኳን አታውቁም። ቅናት ራስ ላይ ሰይፍ ከማንሳት ነው የሚጀምረው። ውይ የእውነቴን ነው የምላችሁ ከልቤ፣ ቤታችሁ ውስጥ የቀናችሁት የእግዚአብሔር ቅናት፣ ቤታችሁ ውስጥ ያለቀሳችሁት ለቅሶ ውጭ ላይ ስትወጡ ሞገሱ እንዴት ደስ ይላል መሰላችሁ። ድምፃችሁ ይከብዳል፣ አቅም አለው። የተማርኩት ከእግዚአብሔር አንድ ነገር ነው፣ ማንሳት። ሃሌሉያ። ከየት አመጣው ስትሉ እኔን ካመጣበት ፈልጎ ካገኘኝ ልብ ነው ማወራል። ያላለቀስንላቸውን ሰዎች እባካችሁ አናስለቅሳቸው። ያልመገብናቸውን ሰዎች እባካችሁ በአደባባይ አንምታቸው።
ዓለምን ወደሃል አንተ ራስህ።
ክብር ለኢየሱስ ይሁን። ሃሌሉያ። ብሩካን ናችሁ እናንተ፣ ጌታ ይመስገን። ሃሌሉያ። ሰሞኑን እንደምታውቁት በጣም እንግዲህ ሰሞኑን ሳይሆን መቼም ዘመን እያለቀ በሄደ ቁጥር ቅዱሳን ዓለም መልኳን እየቀየረች ነው አይደለም የሄደው። ሁልጊዜ ይሄን ዘመን ሳስበው መቼም ይሄ የመጨረሻው ዘመን ብለን የምንለው አይምሯችን ላይ ያለ አንድ ትልቅ ጥቅስ አለ አይደለ? ዘመን ሲያልቅ መከራ ይበዛል፣ ጦርነት ይበዛል፣ ብዙ የተለያየ ነገር የሚባል ነገር አለ። ሁሉ የምትሰሙት ነገር የሚያስጨንቅ ነው እና ምክንያት ተፈልጎ የሆነ ነገር ሲፈጠር ዘመኑ አልቋል የምንልበት ነው። Of course ዘመኑ አልቋል፣ ግን ዘመንን አለቀ ብለን ስንል respond ኣችን ወይም ምላሻችን ላለቀው ዘመን ምንድን ነው የሚለው ጥያቄ ግን መመለስ አለበት አይደለ? ሁልጊዜ ምንድነው በር በተንኳኳው ቁጥር ሌባ ነው ብለን ካልን I think ራሳችንን መጠየቅ መቻል አለብን አደለ? ሁሉ የሆነ ነገር ሁሉ የሚያስደነግጠን ከሆነ I think የቆምንበት መሰረት መታየት አለበት። አንድ ነገር በሆነ ቁጥር why why፣ ከዛ ጥቅስ መምዘዝ፣ የእግዚአብሔርን ቃል መጥቀስ፣ የተለያየ ነገር respond ኦችን ምላሾችን ለመስጠት እንሞክራለን። ይሄ የቆምንበትን መሰረት ያሳያል። የቆምንበት መሰረት በጣም ስሜታዊና ትክክል እንዳልሆነ የሚያሳይ ይመስለኛል። ዛሬ ስለ እግዚአብሔር ቤት ቅናት እንግዲህ እንደምታውቁት ሰው ወይ back ሲያደርግ፣ ወደ ተለያየ ቦታ ሲሄድ፣ በአካባቢያቸው አንድ ሰው የሆነ ነገር ሲሳሳት፣ ኃጢአት ሲያደርግ፣ በተለይ አገልጋዮች ያለን ምላሽ እኔ ለእግዚአብሔር ቤት ቀንቻለሁ ብለን የምንለው የእውነት የቤት የእግዚአብሔር ቅናት ቤት ብለን ስንል ከእግዚአብሔር ቃል አንጻር ኢየሱስ በዮሐንስ ምዕራፍ 2 ላይ አሁን እናየዋለን። የቤትህ ቅናት በላኝ ብሎ ኢየሱስ ሲል ምንድን ነው ያደረገው? እንዴት ነው የሆነው? ምንድን ነው የእግዚአብሔር ቤት ቅናት ሲባል? ሃሌሉያ። ከእግዚአብሔር ቃል አንጻር የእግዚአብሔር ቤት ቅናት ምንድን ነው? የእውነት እንደምናስብ በእውነት የእግዚአብሔር ቤት ቅናት ብለን ስንል የእውነት የኛ በቃ ይሄ የግል አቋማችንን መግለጥ ነው ወይስ የእግዚአብሔርን ልብ ማሳየት ነው? የቤቱ ባለቤት እኛ ነን ወይስ እግዚአብሔር ነው? ክብር ለኢየሱስ ይሁን። ማን ነው የቤቱ ባለቤት? እሱ ቅኑልኝ ብሎ ሲል ከምን አንጻር ነው ቅናት መታየት ያለበት? የእግዚአብሔር ቤት ቅናት እሱም ከእግዚአብሔር ቃል አንጻር ያገኘነውን ኢየሱስ apply ያደረገውን በመዝሙር 69:9 ላይ ያለውን ቃል የቤትህ ቅናት በላኝ ብሎ ያለውን ሐሳብ እናያለን። አሜን። እሱን ከማየታችን በፊት ትንሽዬ ስለ ዮሐንስ እና ሊያጠራ የመጣውን ቤት እናያለን። Okay፣ ንጉስዬ ካለ thank you፣ ክብር ለኢየሱስ ይሁን። እንመልከት። ኢየሱስ በምን ሰዓት ነው ቤቱን ሊያጠራ የመጣው? ምን እየተከናወነ ነበረ? ቤቱ ምን አይነት ይዞታ ላይ ነው የነበረው? አንድ ነገር በጣም ማወቅ ያለባችሁ ኢየሱስ ከመምጣቱ በፊት የነበረበት ዘመን 400 የጨለማ ዓመት ነበረ። የጨለማ ዓመት የዝምታ ዘመን ነበረ። የዝምታው ዘመን ላይ እንግዲህ የእግዚአብሔር መቅደስ ነበረ፣ ቤቱ ነበረ። ቤቱ እያለ እግዚአብሔር ግን ዝም ብሏል። ቤቱ መኖሩ፣ የእግዚአብሔር ቤት መኖሩ፣ በውስጡ የነበሩ ካህናቶችና ሌዋውያን የሚቀድሱ፣ ቤቱን የሚያስተዳድሩ ሰዎች ባለቤቱ በሌለበት ነው ቤቱን የሚያስተዳድሩት። እግዚአብሔር በብሉይ ኪዳንና በአዲስ ኪዳን መካከል የዝምታ ዘመን፣ ሚኪያስ ዘመን ጀምሮ የዝምታ ዘመን ላይ በጣም በሚገርም ሁኔታ ቤቱን ግን የሚያስተዳድሩ ሰዎች ነበሩ። እግዚአብሔር ዝም ብሏል። እየሰማችሁ ነው። እግዚአብሔር ዝም ብሎ ቤቱን ግን የሚያስተዳድሩ ሰዎች አሉ። ቤቱን የሚያስተዳድሩት ቤቱ የእግዚአብሔር ቤት ስለሆነ ሳይሆን ከቤቱ የሚገኝ ጥቅም ስላለ ነው ቤቱን የሚያስተዳድሩት። በደንብ አድርጋችሁ ስሙኝ። በኢየሩሳሌም የነበረው ቤተ መቅደስ አሁን የምናየው ዮሐንስ ኢየሱስ ያደረገውን የቤቱን የማጽዳት ፕሮግራም ያደረገውን ከአገልግሎቱ የመጀመሪያ ነው ያደረገልን። ነገር ግን ማቴዎስ፣ ማርቆስ፣ ሉቃስ እነዚህ ሶስት ጸሐፊዎች ግን የአገልግሎቱ መጨረሻ ነው ያደረጉት የቤቱን ማጽዳት። ብዙ scholar ኦች እንደሚስማሙት ሁለት ጊዜ ነው ጌታ ቤቱን ያጸዳው ብለው ያምናሉ። ሁለት ጊዜ ነው ያጸዳው። አገልግሎቱን ሲጀምርና አገልግሎቱን ሲያበቃ ቤቱን አጽድተው ብለው ያምናሉ። ምክንያቱም ሶስቱም ጸሐፊዎች ማርቆስም፣ ሉቃስም፣ ማቴዎስም የዘመኑ መጨረሻ ወይም በአገልግሎቱ የመጨረሻ ቀን ነው ቤቱን ያጸዳው። ስለዚህ ዮሐንስ ደግሞ የዘገበልን ልክ የእግዚአብሔር ልጅ ሆኖ ከተገለጠ በኋላ፣ ከቃና ዘገሊላ በኋላ ነው ኢየሱስ የቤቱን ማጽዳት ስራ ያደረገው ማለት ነው። ስለዚህ የአገልግሎት መጀመሪያው ላይ እና የአገልግሎቱ መጨረሻ ላይ፣ መጨረሻ ላይ ማለት ሊሄድ ሲል ወደ አባቱ ነው ቤቱን ያጸዳው። Okay፣ ማጽዳት ለምን አስፈለገው? በጣም ቁልፍ ነገር ነው። አሁን ካለው የዘመን አሰራር የእግዚአብሔር ቤት angle አንጻር እንመልከተው ያንን ቤት። ምክንያቱም ኢየሱስ ከመምጣቱ በፊት የነበረ ቤት አለ። አሁንም ኢየሱስ ሊመለስ ካለበት ዘመን ያለ ቤት አለ። አሁን ያለነው ቤት እኛ ነን። ቀድሞ የነበረው ቤት ደግሞ በድንጋይ የተሰራው ቤተ መቅደስ ነው። Okay፣ እንግዲህ እንዳልኳችሁ ቤቱ እያለ ቤት ውስጥ የሚያገለግሉ ሰዎች ካህናቶቹ ትልቅ የሆነ source ወይም resource የሚያገኙት መኖሪያቸውን ምንድን ነው የሚባለው? Even ኢየሩሳሌም የምትተዳደርበት ትልቁ income ያለው መቅደሱ ላይ ነው። መቅደሱ፣ ልብ አድርጉ፣ የእግዚአብሔር መቅደስ የካህናት መኖሪያቸው ነው። ከእንደገና እነዚህ የፈሪሳውያን መኖሪያቸው ነው። ከዛ የሚገኝ ብዙ ጥቅም አለ። ቅዱሳን፣ ቤቱን አገልጋዮቹ የጠበቁት ከእግዚአብሔር ልብ አንጻር ሳይሆን ከነሱ ኪስ አንጻር ነው። የቤቱ ውስጥ ያለውን አገልግሎት በትጋት የሚያገለግሉት ስለምንም አይደለም። ቅዱሳን፣ so ቤቱን የሚያገለግሉት መቅደስ ውስጥ ያሉት ሰዎች የሚያገለግሉት የሚያገኙትን አይተው እንጂ እግዚአብሔር የሚያገኘውን አይደለም። እነሱ ያውቃሉ። Generation to generation 400 ማለት አራት ትውልድ፣ 400 ዓመት እግዚአብሔር ዝም ሲል ነብይ የለም፣ ድምፅ የለም፣ ምንም ነገር የለም። ታዲያ ምን እያደረጉ ነው? እግዚአብሔር የማያወራ ከሆነ፣ እግዚአብሔር የማይቀጣ ከሆነ፣ የማይመልስ ከሆነ፣ እግዚአብሔር ክብሩን የማይገልጥ ከሆነ የካህናቶቹ ስራ ምንድን ነው ስትሉ፣ ካህናቶቹ ስለ እግዚአብሔር ተጨንቀው አይደለም የሚኖሩት፣ በፍጹም አይደለም። ለምሳሌ መቅደስ ውስጥ ከሚሰራው ነገር አንዱ፣ በጣም ከሚገርማችሁ ነገር፣ መቅደስ ውስጥ ከሚሰሩት ነገር አንዱ ምንድን ነው? የኃጢአት ማሰሪያ በግ ይዘው ይመጣሉ ሰዎች፣ ወይም እንስሳ እንደ ገንዘብ መጠናቸው ይዘው ይመጣሉ። ምን ለማድረግ? ይቅርታ ለማግኘት። ካህናቶቹ ይቅር ተባል አትባል የነሱ ችግር አይደለም። በጉን እስካመጣ ድረስ you are safe። ህጉን የማስተማር አይደለም እነሱ ውስጣቸው ቅናት ያለው፣ ይሄ አይደለም። ትዝ ይላችሁ እንደሆነ እዛው ላይ ኢየሱስ መጥቶ መቅደሱን ማጥራት ሲጀምር ጥያቄ እንዲህ ብለው ጠየቁት። በምን ስልጣን ይሄንን ታደርጋለህ ብለው ጠየቁት። በምን ቁጥር I think ቁጥር 17 ላይ ይመስለኛል። በምን ስልጣን ነው ይሄን የምታደርገው? ይህንን የምነግራችሁ ዮሐንስ ወንጌል ምዕራፍ 2 ከቁጥር 12 ጀምሮ ያለውን ሐሳብ ነው የምነግራችሁ። በምን ስልጣን ነው ይሄን የምታደርገው? የነሱ ጥያቄ መቅደሱን እውነት ነው። ይህን ጥያቄ የጠየቁት መቅደሱን ለማጥራት የግድ መሲሁ መሆን መቻል አለባቸው። Of course ጥያቄያቸው አግባብ ነው። የጠየቁት ግን ልብ አድርጉ፣ የእግዚአብሔር ፍላጎት የቤቱ ቅናት በልቷቸው አይደለም። በጣም የቤቱ ቅናት ማነህ አንተ ብለው የጠየቁት ስለ እግዚአብሔር ቤት ተጨንቀው አይደለም። ስለ እግዚአብሔር ቤት ቢጨነቁ መጽሐፉ ስለ እግዚአብሔር ቤት ያለውን ነገር ያውቃሉ። በጣም ያውቃሉ። ምንድን ነው የሚያውቁ ሲባል አሕዛብ መጥተው ከተለያየ አገር መጥተው መባቸውና አስራታቸውን የሚያወጡበት ቦታ ላይ፣ የጸሎት ቦታ ላይ እነሱ ንግድ ያደርጋሉ። ለእግዚአብሔር ቤት የቀና ቢቀኑ ኖሮ ኢየሱስ ቤቱን ሲያጠራ ከሚናደዱ አስቀድመው ቤት ውስጥ ያለውን ቆሻሻ ያጸዱ ነበረ። እነሱ income ስለሚያገኙበት፣ ገንዘብ ስለሚያገኙበት ኢየሱስ ሲመጣ ጥያቄ ይጠይቃሉ። እነሱ ግን የፈለጉትን በእግዚአብሔር ቤት ሲያደርጉ ጥያቄ የሚጠይቃቸው የለም። ማንም አይጠይቃቸውም። ምክንያቱም ቤቱ የነሱ ሆኗል። ለምንድን ነው እንዲህ አይነት ድፍረት ውስጥ የገቡት ብሉ ስትሉኝ፣ እግዚአብሔር 400 ዓመት ዝም ስላለ ቤቱን የተወ መስሏቸዋል። እችን ቁልፍ ነገር ነው፣ ስሙኝ። እግዚአብሔር 400 ዓመት ዝም ስላለ ቤቱን የተወ መስሏቸዋል። ኢየሱስ አይታችሁት ከሆነ የአባቴ ቤት ነው ያለው። ሃሌሉያ! የአባቴ ቤት ነው ያለው። የአባቴ ቤት የጸሎት ቤት ነው። ክብር ለኢየሱስ ይሁን። 400 ዓመት ዝም አለ ማለት ቤቱን ተወው ማለት አይደለም። እግዚአብሔር አልተናገረም ማለት ቤቱ የሱ አይደለም ማለት አይደለም። በቤቱ ዝም ማለትም መብት አለው። በቤቱ መናገርም መብት አለው። በጅራፍ መግረፍም መብት ያለው የቤቱ ጌታ ነው። እነሱ ማነህ አንተ አሉት። ማነህ አንተ አሉት። ሻሎም ሻሎም። ማን እንዴት በምን ስልጣን ነው ቤቱ የምታጸዳው? ለቤቱ የቀኑ ይመስላሉ። ለቤቱ የእውነት እዩ፣ ለቤቱ የቀና እንዲህ አሉት፣ እርግብ ሻጮችንም ይህንንም ከዚህ ውሰዱ፣ የአባቴ ቤት የንግድ ቤት አታድርጉት አላቸው። ቁጥር 16 ላይ የአባቴን ቤት የንግድ ለምን ደፈሩ? ቅድም እንዳልኳችሁ እግዚአብሔር ረጅም አስቆጥሮ ዝም ስላለ እግዚአብሔር ቤቱ ሁኔታው ይመስላችኋል። እግዚአብሔር ቤቱ ጋር አልመጣም ማለት፣ አልተገለጠም ማለት እግዚአብሔር ቤቱን ተወው ማለት አይደለም። ላይተወው ለአንዴና ለመጨረሻ ጊዜ መስቀል ላይ ቤቱን አምጦ ወልዷል። አምጦ ወልዷል። መስቀል ላይ የተገኘ ነው። ሕይወት የተሰዋበት ነው የእግዚአብሔር ቤት። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። እኔ ቀናን ለምትሉ ሰዎች ነው። የቀናችሁ ሰዎች በእርግጥ ቅናታችሁ ከእግዚአብሔር ልብ አንጻር ነው ወይ ወይስ እናንተ ከምታገኙ ጥቅም አንጻር ነው ጥያቄውን ያቀረባችሁት? በምን motive ነው? በምን motive ነው ኢየሱስን አንተ በምን ስልጣን ይሄንን አደረግ? እንዴት አድርገህ ጅራፍ ይዘህ ቤቱን ታጸዳለህ? በምን አይነት how dare you ነው ያሉት። ማነህ አንተ ብለው ሲሉት ኢየሱስ ክርስቶስ ታውቃላችሁ የመለሰላቸው አንድ መልስ ነው። የአባቴ ቤት ምን እያለ ነው? በእጃዙ የእናንተ አይደለም።
እናንተ ፈሪሳውያኖች በነገራችን ላይ መጽሐፍን የሚያስተምሩ ናቸው። እነዚህ ሰዱቃውያን የሚባሉ ደግሞ በመቅደስ ውስጥ የሚሰሩ ናቸው፣ ወይም ደግሞ መስዋዕትን የሚያቀርቡ ናቸው። እነዚህ ሰዎች ሁሉም ጥያቄ እንዴት አድርገ ምን እያሉ ነው? ኑሯችንን አናጋብን እያሉት፣ ኑሯችንን አናጋብን። የ kingdom ጥያቄ አይደለም ያላቸው፣ የልዑል ጥያቄ አይደለም፣ የክብር ጥያቄ አይደለም ያላቸው። ጥያቄያቸው ኑሯቸው ነው የተነካው መቅደሱ። የነሱ ጥያቄ የመጣው ከኑሯቸው angle እንጂ ከእግዚአብሔር ልብ angle አንጻር አይደለም። የእግዚአብሔር ልብ ተመልከቱ። 400 ዓመት ዝም ያለው ቤት እነሱ 46 የጸጥታ ዓመት ብያቸዋለሁ። በዝምታ ውስጥ መቅደሱ ግን 46 ዓመት ነው የተሰራው። ልብ አድርጉ። የዝምታ ዘመን የምላችሁ መቅደሱን ከመሰራቱ ይሄ መቅደስም ከመሰራት በፊት ያለው ዘመን ነው የዝምታ ዘመን ያለው። እንግዲህ ያ ዝምታ ዘመን አለ። 46 ዓመት መቅደሱን አብሸብቃ ብርቅርቅ አድርገው ሰርተውት እግዚአብሔር ግን የለም። ገምታችሁታል? በጣም the best architect ኦች ናቸው ያን ቤት የሰሩት። የሚገርም እውቀት ፈሶበታል። የሚገርማችሁ ነገር 46 ዓመት እንኳን ቤቱ ተሰርቶ ኢየሱስ በነበረበት ሰዓት ቤቱ አላለቀም፣ አላለቀም። እንግዲህ ምን ያህል የእውቀትና የገንዘብ ፈሰስ እንደተደረገበት አስቡ። አንድ building መቅደስ ለመስራት ይታያችኋል፣ የፈጀበትን ዓመት አስቡት። እንዲህ አይነት resource የፈሰሰበትን ገንዘብ እግዚአብሔር ግን የለበትም። እግዚአብሔር የለበትም። Still ግን ምን ብሏል? ቤቴ ነው ብሏል። ምክንያቱም በስሙ ተጠርቷልና። አሁን እነሱ የዛ ጥያቄ አይደለም ያላቸው። በጣም አሳያችኋለሁ። የኢየሱስስ ቤት ቅናት እኔ ቀናው ብሎ ያለውና እነሱ ቀናው ያሉበትን መንገድ አሳያችኋለሁ። በጣም የሚገርም ልዩነት አላቸው። በነገራችን ላይ አንዳንዴ ስትቀኑ ቅናቱ ከየት እንደመጣ መጠየቅ በጣም ብልህነት ነው። በእውነት ረጋ ብሎ እኔ ግን ለምንድን ነው እንዴት እንጨረጨርኩት ብሎ ማሰብ ጥሩ ነው። ክብር ለኢየሱስ ይሁን። ምናልባትም ያያችሁት ክፍተት እናንተ ጋር ኤኮ ሆኖ መጥቶ ቢሆንስ? የአንድ ሰው ልጅ ስትጠቁሙ እናንተ ጋር እያስጮኻችሁ ቢሆንስ? አንዳንዴ እንትን ብላችሁ ታውቃላችሁ። እናንተ ጋር ነገሩ ስላለ ሌላ ሲያደርገው ይጮህባቸዋል። እንዲህ ቢሆንስ? አንዳንዴ በጣም በጣም እኛ ጋር እንደ ገደል ማሚቱ አንጸባርቆ ቢሆንስ? የምናወራቸው የምንቆጣቸው ቁጣዎች፣ የምንነዳዳቸው ንዴቶች በጠቅላላ ቢሰበሰቡ እኛን እያንጸባረቁ ቢሆንስ? የኢየሱስ ክርስቶስ ለቤቱ ቅናት የቀናበት መንገድ ምን አይነት እንደሆነ ማየት አለብን ከነዚህ ሰዎች ይልቅ። ስለዚህ አስቡት፣ ምንድን ነው የሚያገኙት እነዚህ ሰዎች ብለው ስትሉ፣ አንደኛው የሚያገኙት ሰዎች ከተለያየ ዓለም even አይሁዳውያን በዓመት ሶስት ጊዜ ይመጣሉ። አንደኛው የፔንቴኮስታል ወይም ደግሞ ያ የፔንቴኮስታል ጊዜ ነው የሚመጡት። ሁለተኛው የፋሲካ ጊዜ ይመጣሉ። ሰዎች ወደ መቅደሱ ይመጣሉ። ሶስተኛው የታቦቱ ጊዜ ይመጣሉና ሶስት ትልቅ ክብረ በዓላት በኢየሩሳሌም ይደረጋል። በሚደረግበት ሰዓት አሕዛቦች ሲመጡ ይዘው ለምሳሌ ኢትዮጵያዊ ብር ቢኖረው ብሩን ይዞ ሄዶ እዛ ባለው currency ነው የሚቀይረው። በግ ለመግዛት በብር መግዛት አይችልም። በዶላር መግዛት አይችልም። ያላቸው አማራጭ በነዛ በእስራኤል ውስጥ ባለው ገንዘብ ነው የሚገበያዩት። ስለዚህ ምንድን ነው የሚያደርጉት? እነዚህ ደግሞ ጥበበኞች ብር መውሰድ ስለሚፈልጉ ሩቅ አትሂዱ፣ መቅደስ ውስጥ ገንዘብ መለወጫ ያዘጋጁላቸው። Can you imagine? የጸሎት ቦታ ላይ ለአሕዛብ የሚጸለይበት ቦታ ላይ ገንዘብ መለወጫ ያደረጉ። ለምን? ብሩ መብላት ይፈልጋሉ። ስለ እግዚአብሔር አይደለም ጭንቀቱ፣ ስለ ብሩ ነው። ርቃችሁ አትሂዱ፣ እዚሁ ብሩን ዘርዝሩ። እዚሁ ዘርዝራችሁ በጋችሁን ገዝታችሁ፣ ለነገሩ መስዋዕት አቀረቡም አላቀረቡም እነሱ ምንም እንትን የለውም። የነሱ ዋናው የሚቀርበው መስዋዕት ለልጅ ልጆቻቸው ማብላት ነው ዋናው target ኣቸው። በሚገርም ሁኔታ አንድ ነገር ልንገራችሁ፣ መመርመር አለብን ቅናታችንን ምላችሁ ይሄ ነው።
ትዝ ይላችኋል ማቴዎስ ምዕራፍ 16 ላይ ኢየሱስ ለጴጥሮስ አንተ ቤተ ክርስቲያኔን በዚች አለት ላይ መሰረታለሁ ብሎ በሚገርም ሁኔታ ከተናገረው በኋላ ፔትራ ብሎ፣ ጴጥሮስ ብሎ፣ አለት ብሎ ስም ካወጣለት በኋላ የተፈጠረውን ነገር ልንገራችሁ። ይሄው ጴጥሮስ መጽሐፍ ሲናገር ምን ይላል? ኢየሱስን ማን የሰው ልጅ ማን ይሉታል? አንተ የሕያው የእግዚአብሔር ልጅ ነህ አሉት አይደል? አንተ የሕያው የእግዚአብሔር ልጅ ነህ። I think ቁጥር 13 ላይ ይመስለኛል ንጉስዬ፣ 16 13 ማን ሲሉት ሁሉም ዝም ሲል ጴጥሮስ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለው። ልብ አድርጋችሁ ስሙኝ፣ ልብ አድርጋችሁ ስሙኝ። ከዚህ በፊት ተናግሬዋለሁ። ኢየሱስ አየውና ይሄንን እኮ ስጋና ደም አልገለጠልህም አለው። ጴጥሮስ እግዚአብሔር ሲገልጥለት አያውቅም። የሚንቀዠቀዥ ስለሆነ ይመስለኛል natural ባህሪው ይመስለዋል። የመጣለት መገለጥ እኮ አሁን ላለንበት እንኳን ቤተ ክርስቲያን የተመሰረተችበት በሚገርም ነገር ነው። የሚገርም ነው። ነገር ግን ማን እንደገለጠለት አያውቅም። ሁለተኛውን ልንገራችሁ። ከዛ በኋላ ኢየሱስ ወደ ኢየሩሳሌም ሄዶ እንደሚሞት ሲናገር ጌታ ሆይ አይሁንብህ አለው። ጌታ ሆይ አይሁንብህ አለው። እንዴ ኢየሱስ ዞር አለና ይህንን እግዚአብሔር ነው የገለጠልህ ያለውን አሁን ደግሞ ይህንን ሰይጣን ነው የገለጠልህ፣ አንተ ሰይጣን ከኔ ዞር በል አለው። ይሄ ሰውዬ እግዚአብሔርም ሲገለጥበት አያውቅም፣ ሰይጣንም ሲገለጥበት አያውቅም። ዝም ብሎ መነዳት ነው የሚያውቀው። ባገኘው በር መግባት ነው። እግዚአብሔርም ገብቶ ይጠቀምበታል፣ ሰይጣንም ገብቶ ይጠቀምበታል። ለእግዚአብሔር የቀና ለኢየሱስ የቀና ይመስላል። አይሁንብህ ጌታ ሆይ አለው። አይሁንብህ አለው። ያው አይገርም? አይሁንብህ ጌታ ሆይ አለው። እንዲያ ከዚህም ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበል ይገደል ዘንድ በሦስተኛው ቀን ይነሳ ዘንድ እንደሚገባው ለደቀ መዛሙርቱ ይገልጥላቸው ጀመረ። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ ይህ ከቶ አይድረስብህ ብሎ ይገስጸው ጀመረ። እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታውቅም፣ እንቅፋት ሆንክብኝ አለው። እንዴት ተደርጎ ቅዱሳን ይታያቸዋል። ኢየሱስን የገሰጸው አገሳሰጽ በጣም ትክክል መስሎታል። ስለ ኢየሱስ ማንነት እንደጠፋበት እንዳይመስላችሁ። በዚሁ ምዕራፍ ላይ ነው 16 ላይ 13 ላይ አንተ የሕያው የእግዚአብሔር ልጅ ነህ ያለው፣ ክርስቶስ ነህ ብሎ ያለው። እዚሁ ላይ መጥቶ ቁጥር 21 ላይ ግን አትሙት ብሎ ይለዋል። መሲሁ የመጣው እኮ ሊሞት ነው ቅዱሳን። እዛ ጋር ተገልጦለት እዚህ ጋር ኢየሱስን እንዳይሞት ይገስጸዋል። አንዳንዴ ቆም ብላችሁ ካላያችሁ ቅናታችሁ ከእግዚአብሔር ይሁን ከሰይጣን ይሁን እንደመጣ እንኳን አታውቁ። እንዴት እንደምንለይ ያሳያችኋለሁ። በእግዚአብሔርና ለእግዚአብሔር ስንቀና የምናደርገው መሰረታዊ ሐሳብ አለ። ከኢየሱስ angle አንጻር ነው የምላችሁ። ከኢየሱስ angle አንጻር ለእግዚአብሔር ቤት ቀናው ስንል የምናደርገው ነገር አለ። ማን ሲጠቀምበት የማያውቅ ሐዋርያ ሰይጣን ይሁን እግዚአብሔር ይሁን የማያውቅ እንዴት ትገስጻለህ? ሰይጣን እየተጠቀመብህ ኢየሱስን ገሰጸው ይላል። አይታችኋል። 21 ላይ ኢየሱስን ገሰጸው አይሆንብህ ብሎ አትሙት ብሎ። Wow! ገሳጩ ጴጥሮስ። ክብር ለኢየሱስ ይሁን። እንግዲህ እስቲ ዮሐንስ 2 ላይ ያለውን ሐሳብ እንደዚህ ይላል። አይሁድን ፋሲካ ቀርቦ ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደሱም በሬዎችና በጎችን እርግቦችንም የሚሸጡትም ገንዘብ ለዋጮችንም ተቀምጦ አገኘ። የገመድም ጅራፍ አበጅቶ ሁሉም በጎች በሬዎችንም ከመቅደሱ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታቸውንም ገለበጠ። እርግብ ሻጮችንም ይህንን ከዚህ ወስዶ የአባቴን ከዚህ ውሰዱ፣ የአባቴ ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ የተጻፈውን እንደተጻፈ አሰቡ። ይሄንን ከመዝሙር 69:9 ላይ ንጉስዬ post አድርግልኝ። ይሄንን ኢየሱስ ሲያደርገው የቤትህ ቅናት በላኝ ብሎ ጅራፍ ይዞ ሲያነሳ ብዙ ጴንጤዎች፣ ብዙ ፓስተሮች፣ ብዙ ነቢያቶች ይሄንን ቃል ጠቅሰው ሲማቱ ታያላችሁ። የቤቱ ቅናት በልቶኛል፣ ቢቢቢቢቢ ዞር በሉ፣ ትሞታለህ፣ ትቆረጣለህ፣ ትጨፈለቃለህ፣ አይቀርልም፣ ዘመኑ ክፉ ነው የሚል ቅድም እንዳልኳችሁ ከየት እንዳመጡት የማይታወቅ ቅናት ውስጥ ይሄዳሉ። የእውነት ለእግዚአብሔር የቀናውን ሰው አስቡ። እንደዚህ አለ መዝሙር 69 ላይ ኢየሱስ ይህንን ቃል ያመጣው prophetically ስለ ኢየሱስ የተናገረው ነገር ነው መዝሙር 69 ላይ። ነገር ግን መዝሙር 69 ላይ full package ኡን ታያላችሁ። ሙሉ ለሙሉ የትንቢቱን ይዘት ኢየሱስ የሚደረግበትን ነገር ታያላችሁ። ልብ አድርጋችሁ ስሙኝ። የቤትህ ቅናት በልታኛለችና የሚሰድቡህም ስድብ በላዬ ላይ ወድቋልና። ከዛ በኋላ ስሙ፣ ላንብበው ንጉስዬ፣ fully ስታረገው እንደዚህ ይላል። ነፍሴን በጸሎት አስመረርኳት ይላል። የቤትህ ቅናት በልታኛለችና የሚሰድቡህም ስድብ በላዬ ወድቋልና ነፍሴን በጾም አስመረርኳት፣ ለስድብም ሆነብኝ፣ ማቅ ለበስኩ፣ ምሳሌም ሆኑላቸው። በደጁ የሚቀመጡ በእኔ ላይ ይጫወታሉ፣ ወይንን የሚጠጡ ያፌዙብኛል፣ ያፌዛሉ። ስሙኝማ፣ የቤቱ ቅናት በልቶት የመጀመሪያው ነገር ያደረገው ከራሱ ነው የጀመረው። መላገጫ ሆንኩ አለ። ነገር ግን ሰውየው ወደ ጾም ጸሎት ገባው። ነፍሴን አስመረርኳት። እኔ ጋ ነው መጀመሪያ የቤቱ ቅናት የሚሰራው። መጀመሪያ ከቅናቱ ኢየሱስ ጅራፍ ከማንሳቱ በፊት ሊሞትለት ያለውን mission ይዞ ነው የመጣው። ከጅራፉ በፊት የጸለየው ጸሎት ይበልጣል። ማቴዎስ አገልግሎቱን ከመጀመሩ በፊት ሲነግረን 40 ቀን ጾመና ጸለየ ይለናል። 40 ቆመና ጾመ ጸለየ። ኢየሱስ ጅራፍ ከማንሳቱ በፊት ያደረገው ምንድን ነው ብትሉ፣ እራሱን ለጾምና ለጸሎት አስመርሯታል። አልቅሷል። እህ ብሏል። ቅናቱ የሚጀምረው እጓዳ ላይ እንጂ አደባባይ ላይ በጅራፍ አይጀምርም እያልኳችሁ ነው ያለሁት። ኢየሱስ ይህንኑ በኢሳይያስ ይህንኑ ትንቢት ሲናገር እንዲህ ብሎ ይናገራል። ጌታ እግዚአብሔር ጆሮዬን ከፍቶታል። ኢሳይያስ ምዕራፍ 50 ከቁጥር 4 ጀምሮ፣ እኔ ከ5 ጀምሮ አነበዋለሁ። እንዲህ ይላል፣ ጌታ እግዚአብሔር ጆሮዬን ከፍቶታል፣ እኔም አመፀኛ አልነበርኩም፣ ወደ ኋላዬም አልተመለስኩም። ጆሮዬን ለገራፊዎች ጉንጬንም ለጠጉር ነጫጮች ሰጠው። ፊቴም ከውርደትና ከክፋት አልመለስኩ። ጌታ እግዚአብሔር ይረዳኛል፣ ስለዚህ አልታወክም። ስለዚህ ፊቴን እንደ ባልጩት ድንጋይ አደርገዋለሁ፣ እንዳላፍርም አውቃለሁ። የሚያጸድቀኝ ቅርብ ነው። ከእኔስ ጋራ የሚከራከር ማን ነው? በአንድነትም እንዲቆም የሚከራከረኝ ማን ነው? ወደ እኔም ይቅረብ። እነሆ ጌታ እግዚአብሔር ይረዳኛል፣ ማን ይፈርድብኛል? እነሆ ሁሉ እንደ ልብስ ያረጃሉ፣ ብልም ይበላቸዋል። ስሙ፣ ከዛ ከእናንተ እግዚአብሔርን የሚፈራ የባሪያውንም ቃል የሚሰማ በጨለማ የሚሄድ ብርሃን የሌለው ነገር ግን በእግዚአብሔር ስም የሚታመን በአምላኩም የሚደገፍ ማን ነው? Wow! ይታያችኋል። ጌታ ኢየሱስ መጀመሪያ action ከመውሰዱ በፊት፣ ኢየሱስ ወጥቶ ጅራፍ ከመውሰዱ በፊት እንዲህ ነው ያደረገው ጌታ፣ እራሴን አስመረርኳት። ምን አድርጌ? ነፍሴ ሆይ ስሜትሽን ግደይ፣ ለእግዚአብሔር ኑሪ የሚል በጾምና በጸሎት አስመረርኳት። ጌታ እግዚአብሔር ይረዳኛል፣ በእርሱ እታመናለሁ። ማለዳ ማለዳ እነሳለሁ፣ ጆሮዬን ከፍቶታል፣ እሰማዋለሁ፣ እታዘዘዋለሁ። ቅናት የሚጀምረው ከእኛ ነው፣ ከእነሱ አይደለም። ቅዱሳን፣ ቅናት ራስ ላይ ሰይፍ ከማንሳት ነው የሚጀምረው። አንብቡትማ። እሱ ላይ ነው ጌታ እያለ ያለው። ፊቴን እንደ ባልጩት ድንጋይ አደረግኩ፣ እንዳላፍርም አውቃለሁ። አመፀኛ አይደለሁም። ሃሌሉያ። ልታዘዘው ወጥታው፣ ግን የሚመጣው respond ጥሩ አይደለም። አምላክ ሆኖ ሰው ሆነ፣ ተዋረደ፣ ባዶ ሆነ። የቤቱ ቅናት ስለበላው። የቤቱ ቅናት የበላው ሰው ራሱን ከባዶ ማድረግ ይጀምራል። ደግሜ እላለሁ፣ የቤቱ ቅናት የበላው ሰው ራሱን ከባዶ ከማድረግ ይጀምራል። ይሄ ቅናት ሳይሆን ቅንቅን ይመስለኛል። ከእናንተ አልፎ የማያንጽ፣ የሚበላ፣ የሚያቃጥል፣ የሚያስለቅስ፣ የሚሰብር ከሆነ እመኑኝ፣ ጸጋ የሌለበት ከስጋችሁ የተዋሳችሁት ቅናት ነው። ከእግዚአብሔር የሆነ ቅናት ሁሉ የመጀመሪያ የሚያደርገውን ነገር ልንገራችሁ። መጀመሪያ የቀናሁት ቅናት ለእግዚአብሔር ነው፣ ለኔ ነው? ከኔ ነው የመጣው ወይስ ለእግዚአብሔር ነው የቀናሁት ብሎ መጀመሪያ ስሜትን የሚገል የህልውና ውስጥ የሚጸለይ ጸሎት ውስጥ ነው የሚገባው። ቅዱሳን ስሙኝማ፣ ነፍሳችሁን በጾምና በጸሎት ውስጥ ከቷት፣ ነፍሳችሁ ለራሳችሁ መቅናት ታቆማለች። አንድ ቀንም ጾመህና ጸልየህ ለማታቀው ሰው መገሰጽ ስትጀምር ቅንቅን እንጂ ቅናት አይደለም። ቆም ብለህ፣ ቆም ብለህ አልቅሰህ ጌታ ሆይ ስትል ያ በእውነት ካንተ ይሁን ይታያችኋል። በመዝሙር 69 ላይም በኢሳይያስ 50 ላይም ኢየሱስ ፊቴን እኮ ለአመፀኞች ሰጠው፣ ልብሴን ለጎታ ፊቴን ለሚመቱ ሰጠው። ለምን? የቤቱ ቅናት በልቶኛላ። የቤቱ ቅናት ሲበላኝ ምጀምረው ከኔ ነው፣ ራሴ ላይ ነው አመድ የምነሰንሰው፣ ራሴ ነው ለቅሶ የማደርገው። ስለ ወገኔ መጀመሪያ እሰበራለሁ፣ ስለ ወገኔ አለቅሳለሁ። ሃሌሉያ። የቤቱ ቅናት አንተን መስዋዕት ከማድረግ ነው የሚጀምረው፣ ሌላውን መስዋዕት ከማድረግ አይደለም። በጣም የሚገርማችሁን ነገር ልንገራችሁ። በጣም የሚገርማችሁን ነገር ልጆቻቸው የፓስተሮች ልጆች በ drug ና በተለያየ ነገር ተይዘው ቤተ ክርስቲያኑ ስትሄዱ drug ሲያጨስ አየነው፣ ከሴት ጋር አየነው ብለው ከቤተ ክርስቲያን ውስጥ ያባራሉ። ዞር ስትሉ የነሱ ልጆች አሉ። ለምንድን ነው በልጆቻችሁ መጨከን ያልቻላችሁ? የእግዚአብሔር ቤት ቅናት ከቤት ይጀምራል እንጂ ከውጭ አይጀምርም። ቀላል ነው። እንደ politician ወጥቶ ይገደል ይቆረጥ ማለት በጣም ቀላል ነው። እኔ አይገሰጽ እያልኩ አይደለም፣ ግን የቤት ቅናት ከራስ ይጀምራል። ራስን መስዋዕት ከማድረግ፣ ኪስን መስዋዕት ከማድረግ፣ pocket ን ያለን መስዋዕት ከማድረግ፣ ከማልቀስ፣ ሄደህ ከመንከባከብ ይጀምራል። የቤቱ ትክክለኛ ቅናት የሚጀምረው ያንተን ቅናት ከማውጣት ነው። የቤቱ ቅናት እዛ ጋር ነው የሚጀምረው። ነፍሴን አስመረርኳት። ከብዕር አይጀምርም ቅዱሳን። የቤቱ ቅናት ከብዕር አይጀምርም። የቤቱ ቅናት ከስብከት አይጀምርም። የቤቱ ቅናት ከትምህርት አይጀምርም። የቤቱ ቅናት ከቤት ይጀምራል። ከቤታችን ይጀምራል። ቤታችን ውስጥ ከማልቀስ ይጀምራል። ቤታችን ውስጥ ኡኡ ከማለት ይጀምራል። ሃሌሉያ። ውይ የእውነቴን ነው የምላችሁ ከልቤ፣ ቤታችሁ ውስጥ የቀናችሁት የእግዚአብሔር ቅናት፣ ቤታችሁ ውስጥ ያለቀሳችሁት ለቅሶ ውጭ ላይ ስትወጡ ሞገሱ እንዴት ደስ ይላል መሰላችሁ። ድምፃችሁ ይከብዳል፣ አቅም አለው። ኢየሱስን ተመልከቱት። መሲሁ ነው። ማንም አላስቆመው። ማንም የአገልግሎቱ መጀመሪያ ነው። ማንም ሊያቆመው አልቻለም። ጅራፍ ይዞ ሲነሳ የጠየቁ በማን ነው ይህን ስልጣን ያደረግከው ነው ያሉት። ምክንያቱም ይዞት የወጣው ሞገስ ለራሱ የሚኖር አይደለም። ሃሌሉያ። ጅራፍ ቢያነሳ የሚያምርበት የልብ ፍቅር አለው።
ክብር ሁሉ ለታረደው በግ ይሁን። ልብ ውስጥ ነገ ሊሞትላቸው ያሉትን ህዝብ ነው ዛሬ በጅራፍ የሚገርፈው። በእውነት እህ እያለ ነው። በእውነት እኔ ልጆች አሉኝ ቅዱሳን፣ ልጆቼን ስቀጣቸው እዚህ ጋር አድርጌ እንዲየመታውን ሲያለቅሱ አብሬ አልቅሼ አውቃለሁ። ለቅሷቸው ለቅሶዬ ነው፣ ሐዘናቸው ሐዘኔ ነው። ምን አይነት ጭካኔ ነው ጎበዝ? ምን አይነት ጭካኔ ነው? ይሙት እያልክ ቃል ስታወጣ፣ ይቆረጥ ብለህ ስታወጣ፣ አንተ ላልሞትክለት፣ አንድ ቀንም ጾም ጸሎት ላልያዝክለት፣ አንድ ቀንም ገንዘብ ላልሰጠኸው፣ ቤቱ ሄደ እንዴት ነው ላላልከው፣ ሞት ስትፈርድበት እንዴት ነው ጎበዝ? ሁልጊዜ ያልወለደ ሰው ሊራራ አይችልም። እግዚአብሔር ስለወለደ ነግራችኋለሁ ከዚህ በፊት በሚገርም ሁኔታ የታናሹ ልጅ ጠፍቶ ገንዘቡን አባክኖ ሲመጣ የተቆጣው ታላቅ ወንድሙ ነው። አልወለደውማ። የወለደ ማህፀን ልጁ እስኪመጣ ድረስ ቆሞ ይጠብቃል። አልቻለም። የወለደ እስኪመጣ አልቻለም። ቆሞ ይጠብቀዋል በአደባባይ። ክብር ለኢየሱስ ይሁን። ሃሌሉያ። ልጅ ግን ወደ ስራው ተሰማርቷል። ታላቅ ወንድም ወደ ስራ ተሰማርቷል። ችግሩ አይደለም። ያልወለደ አይጨነቅም። ያልወለደ ምጥ ውስጥ ያልገባ አያውቅም። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ አባት ቆሞ ከሩቅ አየውና አቀፈው ይላል። የወለደ ማህፀን የወለደ አባት ይራራል፣ ቆሞ ይጠብቃል። ወዴት ነው ልጄ ያለው ይላል። ያልወለደ ግን ረስቷል እኮ፣ ታላቅ ወንድሙ ረስቷል። I don't know ወንድም እንዳለው እንኳን ረስቷል። ስራ ላይ ነው የተገኘው። አባዬ ወንድሜ የት አለ አላለም። አልወለደማ። ያልወለደ ሁልጊዜ ሁልጊዜ comment አለው። ቅዱሳን፣ መስቀል ላይ አምጦ የወለደ ወዴት ነው ይላል። ለዚህ እኮ ነው እኩል ልብ የሌለን ከጌታ ጋር። ለዚህ እኮ ነው የጌታ ልብ ይኑራችሁ የሚለው መጽሐፍ ቅዱስ። እኛ የክርስቶስ ልብ አለን የሚለው። ሃሌሉያ ሃሌሉያ። የክርስቶስ ልብ አለን አለን። ሃሌሉያ። እኛ ልንማልድና በመካከል ልንገባ የተወለድንን። የቤትህ ቅናት በላኝ። ቅናቱ መጀመሪያ ከቤት ይጀምራል፣ ከቤቱ አይጀምርም። የእግዚአብሔር ቤት ቅናት የሚጀምረው ከቤትህ ነው፣ ከቤቱ አይጀምርም። የቤቱ ቅናት በላኝ ካልክ ጓዳህ ነው የሚጀምረው፣ ከለቅሶ ነው የሚጀምረው። የቤቱ ቅናት የበላችሁ ሰዎች አልጋችሁ ላይ አትተኙም። እንቅልፍ ለሽፋሽፍቴ እንቅልፍ ከለከልኳቸው። ለሰውነቴ እምቢ አልኩት፣ አትበላም፣ አትጠጣም። የአባቴ ቤት የወንበዴዎች ቤት ሆኗል እና ጅራፍ ይዤ አልወጣም። መጀመሪያ ጅራፍ ራሴ ስጋዬ ላይ ነው ማነሳው። መጀመሪያ ነፍሴ ላይ ነው ማነሳው። የምለብሳቸውን፣ የምበላቸውን፣ የምጠጣባቸውን፣ የሚሄድባቸው መዝናኛዎች ላይ ነው ሰይፍ የማወጣው አስቀድሜ። ወንድሜ ላይ ሰይፍ አላወጣም። እኔን ያልወጋ ሰይፍ ሌላውን አይወጋም። እኔን ያልቆረጠ ሰይፍ ሌላ አይቆርጥም፣ ይቀጠቅጣል እንጂ። የቤትህ ቅናት በላኝ፣ ነፍሴን አስመረርኳት። ፊቴን ሰጠዋቸው ለሚመቱኝና ለሚደበድቡኝ ፊቴን አሳልፌ። ለምን ሰጠ? ቤቱ ቅናት በልቶኛል። ልደበድብ አልወጣውም፣ ልደበደብ እንጂ። ኢየሱስ የእግዚአብሔር ቤት ቅናት ሲበላው ያደረገው ያ ነው። ያን ያደረገው የቤት ቅናት በላኛልና አምላክነቴን ልተወው አለው። አምላክነቱን ትቶ ሰው ሆነልን። ምን ማለቴ ነው? ዙፋኑን ትቶ ፍጹም አምላክ ፍጹም ሰው ሆነ፣ መጣ፣ የሰው ስጋ ለበሰ፣ ላያወልቀው ለበሰልን። ለምን ኢየሱስ እንደዚህ ያደረግክ ብትሉት፣ ልብስ ይህንን ስጋ የለበስኩበት ምክንያት አለ ኢየሱስ፣ ይህን ያደረግኩት የአባቴ ቤት ቅናት ስለበላኝ ራሴን ባዶ አደረግኩኝ። ሃሌሉያ! የአባቱ ቤት ቅናት የበላው ኢየሱስ ከጅራፍ ሳይሆን ራሱን ልብስ ከመቀየር ነው የመጣው። ስጋ ከመልበስ ነው የመጣው። ባዶ ከማድረግ ራሱን የጀመረው። ይህ ነው የእግዚአብሔር ቤት ቅናት። ቅዱሳን፣ የእግዚአብሔር ቤት ቅዱሳን መርሁ ባዶ አደረገ። ሰው ሆነ፣ የባሪያ መልክ ያዘ። ለምን አደረግ? የአባቴ ቤት ቅናት በላኝ። የአባቴ ቤት ቅናት በላኝ። ቅናት የያዝከውን ሰይፍ ራስ ላይ ከመክተት ይጀምራል። ቅናት ራስ ላይ ነው የሚጀምረው፣ ቤትህ ነው የሚጀምረው። ከዛ ይወጣል። ሞገስ አለው። ቅናታችንም ይመርመር። ቅድም እንዳልኳችሁ ጴጥሮስ 16 ላይ፣ ማቴዎስ 16፣ እዛው አንተ የሕያው የእግዚአብሔር ልጅ ነህ ያለው ጴጥሮስ ቁጥር 22 ላይ መጥቶ በሚገርም ሁኔታ አይሁንብህ ብሎ ኢየሱስን ገሰጸው፣ እንዳትሞት አለው። ማን እንደሚጠቀምበት የማያውቅ ሐዋርያ እዛው ምዕራፍ ላይ እግዚአብሔር ከሰማይ ገልጦለት ስለ መሲሁ እዛው ምዕራፍ ላይ መሲሁን ይክደዋል። መሲሁ ማለት የመጣው ሊሞት ነውና ሊያድን ነውና ሊያድን ነውና። እንዴት ተደርጎ እግዚአብሔርንም ሰይጣንንም ጴጥሮስ ያስተናግዳል? እግዚአብሔርንም አንተ ሕያው የእግዚአብሔር ልጅ ነህ ብሎ በዛው አፉ ደግሞ አትሙት አይሆንብህ። ምክንያቱም ሰውየው ዝም ብሎ የሚሮጥ ስለሆነ ቆም ብሎ ማን ነው የሚጠቀምብኝ? እንዴት ተገለጠልኝ? ኢየሱስ ነው የነገረው። የስጋና ደም አልገለጠልህም፣ አባቴ ነው። አሁንም ደግሞ ሰይጣን ነው የገለጠል። ኢየሱስ ነው የሚነግረው ማን እንደሚገለጥበት። አንዳንዴ ቅናቶቻችን ህልውና ውስጥ ገብተን ነፍሳችንን ካላስመረርና ተይ ዝም በይ፣ ይሄ ቅናት ከየት ነው የመጣው ካላልን ማን እየተጠቀመብን እንደሆነ አናቅም። እዚህ በማገለግልበት ቤተክርስቲያን እላችኋለሁ፣ ብዙ ጊዜ የምለው ምሳሌ ነው የምነግራቸው። እናት አትስረቅ ብላ እየጠፈጠፈች ካሳደገች ሁልጊዜ ለአንተ የሚመስልህ መስረቅ ብቻ ነው ኃጢአት አይደል? ሁልጊዜ እናቱ አትስረቅ አትስረቅ እያለ በምንድን ነው የሚባለው በማመሲያ እየተገረፈ ያደገ ልጅ ለሱ ትልቁ ኃጢአት አድጎ ጌታ ቤት መጥቶ ትልቁ ኃጢአት መስረቅ ነው። እናቱን ያሳደገችው ጌታ ለውጦት አይደለም። ጥሩ ethics እኮ ነው። መዋሸት እግዚአብሔር አይወድም እያለ ከልጅነቱ እየተገረፈ ያደገ ልጅ church ሲመጣ መዋሸት ነው ለሱ። ሰው ከዋሸ ሲኦል ይገባል። አገኛችሁ? የወረስናቸው በዱላ ያመጣናቸው ጽድቅ የእግዚአብሔር ጽድቅ ይመስሉናል። Wrong ናቸው አላልኩም፣ በጣም ጥሩ ናቸው እንጂ at least እንዳትታሰር ያደርጋል። አንተ ላይ invest ያላደረግከው ጽድቅ ከእግዚአብሔር ያልወረስከው እንዴት ተደርጎ ነው ወደ ሌላው መፍሰስ የሚችለው? በፍጹም አይችልም። እውነቴ ነው። እንደዛ ነው የምላችሁ። እዚህ ሀገር ነው በጣም የፈለገ ነገር ሲጠጡ አድሮ የፈለጉ ሆነው እዚህ ሀገር ጥቁሮቹ ቤተክርስቲያን ይመጣሉ። ምንም በቃ ቤተክርስቲያን አይቀሯትም። ምክንያቱም ከልጅነት ቤተክርስቲያን አይቀርም ብሎ ስላደገ የማይመጣ ነው ለነሱ ክርስቲያን ያልሆነ። ውሸት ኃጢአት ነው ተብሎ ሲገረፍ ያደገ የእግዚአብሔርን ቤት ይበጠበጣል መጥቶ። ለሱ ትልቁ ኃጢአት ውሸት ነው። ለኢትዮጵያውያን ምን ኃጢአት ትልቁ ውሸት እንደሆነ ታውቃላችሁ። እንዳደግንበት ነው። ደቡብ ካደግን ትልቁ ኃጢአት ምን እንደሆነ ይታወቃል። ሰሜን ካደግን ሰሜን ትልቁ ኃጢአት ምን እንደሆነ ይታወቃል። ምዕራብ ላይ እያንዳንዳችን ከቤተሰባችን ይዘን የመጣናቸው ትልቅ ኃጢአት ብለን የምንላቸው አሉ። እግዚአብሔር ያልሰጠን ከዛ ከቤተሰባችን እንደወረስን የሚታወቀው አትዋሽ ተብሎ ያደገ ልጅ ሰው ሲዋሽ እንደ ሰይጣን ይቆጥረዋል። ምልክቱ እሱ ነው የምታዩት። አንድ ሰው እርርርርርር ዋሸ ካለ ከራሱ ነው የመጣው። ወይ አባቱ ሲገርፈው አድጓል፣ ወይ እናቱ ስትገርፈው አድጓል። ከእግዚአብሔር የወረሰው ግን ለሌላ ያካፍላል። ክብር ለኢየሱስ ይሁን። የሚፈስ ነው። የተትረፈረፈ ጽድቅን ያለን መካፈል ዮሐንስ 5 ላይ እንዳለ የሚፈስ ነው። ሌላውን የሚያጥብ ነው። ሌላውን የሚለውጥ ጽድቅ ነው ያለው። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። በትክክል ነው ምነግራችሁ። እየተገረፍክ ያደግክበት ጽድቅ ነው፣ በኃጢአት ነው ለአንተ ኃጢአት።
እስቲ እዩዋቸው በእውነት በዙሪያችሁ ያለውን ጓደኞቻችሁን። ምንድን ነው ለጓደኛ ለአንተ ትልቁ ኃጢአትና ከልጅነት ጀምሮ ዞር ብለህ background ስታጠና እዛ ነገር ላይ በትክክል እየተቀጣ ስላደግክ ነው እንጂ የእግዚአብሔር ባህሪ ስለሆነ ስለገባህ አይደለም። አቃ አንዳንዴ የማይፈወስ ማንነት ያለን አባታችን እናታችንን ሲደበድብ ካደገ፣ እናታችን አባታችን የሆነ ጥፋት ካጠፋ ሁልጊዜ protected ነው የምንሆነው። ሴትማ መመታት የለበትም ይላል ወንዱ። ምክንያቱም እናቱ ስትመታ አይቷል። አባትን እንደዚህ አይነት የ family ውርስ ይዘን መተን የእግዚአብሔርን ቤት እንበጠብጣለን። የእግዚአብሔር ቤት የሚጀምረው ከራሳችን ስለሆነ የእግዚአብሔር ቤት ቅናት በላኝ ብሎ ኢየሱስ መጀመሪያ ያደረገው ሰው ሆነ። ሃሌሉያ! ራሱን ባዶ አደረገ። የሰው የባሪያ መልክ ያዘ፣ ሰው ሆነ። ኢሳይያስ ምዕራፍ 50 ላይ አይታችኋል። ከቁጥር 5 ጀምሮ ያለው ነገር ራሴን ሰጠሁኝ፣ ለዱርዬዎች አሳልፌ ሰጠው። ለምን? የቤቱ ቅናት በልቶኛል። ቤቱን ለመስራት፣ ቤቱን ለማጽዳት እኔ ባዶ መሆን አለብኝ። ቤቱን ለመስራት እኔ ባዶ መሆን መቻል አለብኝ። የእግዚአብሔር ቤት የሚጀምረው ቅዱሳን፣ በጣም ብዙ ጊዜ ነግራችኋለሁ። በጣም የሚገርም ቃል ልንገራችሁ። በጣም የገረመኝን ነገር ይሄ ሄሮድስ ትዝ ይላችኋል። I think ሄሮድስ ይመስለኛል ዮሐንስ የወንድሙ ሚስት ያገባውን ጊዜ ውረድ አለው። ልጁ በፊቱ ጨፈረች ይላል አይደለ? በፊቱ ስትጨፍርለት፣ ስትጨፍር፣ ስትደንስ ምን ላድርግልሽ አለ። ልደቱ ነበርና ይላል እና በፊቱ ስትደንስ ነፍሱን አስደሰተችው። ስታስደስተው በሚገርም ሁኔታ እንዲህ አለ፣ ምን ላድርግልሽ አላት። ተደስቷላ። በጣም በጣም ደስ ስላለው ምን ላድርግልሽ ሲላት እንዲህ አለችው፣ ቆይ ብላ እናቷ ጋር ስትሄድ እናቷ ዮሐንስ መጥምቁን ትጠላው ነበር፣ መግደል ፈልጋ ነበርና አንገቱን ፈልጋለሁ አለችው። እና ለንጉሱ መታ የዮሐንስን አንገት ስትለው ደነገጠ ይላል፣ ደነገጠ ይላል፣ ደነገጠ ይላል። Wow! በደንብ አድርጋችሁ ስሙኝ። ደነገጠ ይላል። ከዛ እንዳይመልሰው በመኳንንቶቹ ፊት ነው ያለው ይሄንን ነገር። አንዳንዴ ሞቅ ብላችሁ ያላችሁት ነገር ላትውጡት እኮ ነው የሚሆነው። እንዲህ አይነት ጥያቄ የፈለግሽውን የመንግስቴን እኩሌታ እንኳን ቢሆን ሰጥሻለሁ አላት። አሁን እንዴት ይዋጠው? አንዳንዴ ተደስታችሁ የምትጠይቁት ጥያቄ በጣም ከባድ ስለሆነ በእግዚአብሔር ሕልውና ውስጥ መረጋጋቱ ጥሩ ነው። መረጋጋቱ ጥሩ ነው። መቀየር አቃተው። ሰውየው በጭፈራ የመጣ ደስታ ቃል አስወጣው። ምን ላደርግልሽ አለ። ስትናደድም አትወስን፣ ስትደሰትም አትወስን። ተረጋጋ ማለት ነው። ስለዚህ ለእግዚአብሔር ቤት ቀናው ብለን ካልን ቅናት የሚጀምረው ነፍሳችንን በጾም በጸሎት ከማስመረር እንጂ ሰዎችን ከማስመረር የእግዚአብሔር ቤት ቅናት አይጀምርም። ቅዱሳን፣ በፍጹም አይጀምርም። ማስመረር ራሳችሁን ነው። ማልቀስ ለራሳችሁ ነው። መጀመሪያ እንዳለው ሃሌሉያ አገኘው ንጉስዬ፣ በጣም ይገርማል። ቁጥር 6፣ ነገር ግን ሄሮድስ በተወለደበት ቀን በሆነ ጊዜ ዘፈነች ጊዜ የሄሮድያዳ ልጅ በመካከላቸው ዘፈነች። ሄሮድስም ደስ አሰኘችው። ስለዚህም የምትለምነውን ሁሉ እንድሰጣት በመሐላ ተስፋ አደረገላት። አቸ ጉድ! እርሷም በእናቷ ተመክራ የመጥምቁ ዮሐንስን ራስ በዚህ መውጫ ስጠኝ አለችው። ንጉሡም አዘነ። ነገር ግን ስለ መሐላው ከእርሱ ጋር ተቀምጦ ስላሉት ሰዎች እንዲሰጡት አዘዘ። ምንም ማድረግ አልቻለም። ተደስቶ ያወጣው ቃል ምን ያድርገው? የዮሐንስን አንገት አስቆረጠ። ቅዱሳን፣ ለእግዚአብሔር ቤት ቀናው ብላችሁ የምትወስኑት ውሳኔ ረጋ ብላችሁ ብትጸልዩ ምናልባት እግዚአብሔር ወደ እናንተ ሊመለስ ይችላል። እናንተ ጋር ችግሩ አለ። ቅድም ሲጀምር እንዳልኳችሁ አንዳንድ የምንናገረው ነገር የራሳችንን ህይወት ሊሆን ይችላል፣ ኤኮ ሊሆን ይችላል፣ ጩኸት ሊሆን ይችላል። በነገራችን ላይ እኔ ይህንን የምናገረው እግዚአብሔር ብዙ ስለማረኝ ነው፣ ብዙ ስላነሳኝ ነው፣ ስላየሁት ነው። አለቀለ አሊ ሞተ ሲባል ሲያነሳኝ አይቼዋለሁ። ሞተ ሲባል ብድግ ሲያደርገኝ አይቻለሁ። ክብር ለኢየሱስ ይሁን።
አለቀለት በቃ እሱማ ተፈጨ ሲባል no, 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 no፣ እግዚአብሔር ብሎ በእኔ ምህረት ነው የቆምኮ ብሎ ብድግ ሲያደርገኝ አይቻለሁ። የተማርኩት ከእግዚአብሔር አንድ ነገር ነው፣ ማንሳት። ሃሌሉያ። ከየት አመጣው ስትሉ እኔን ካመጣበት ፈልጎ ካገኘኝ ልብ ነው ማወራል። የእግዚአብሔር ልብ እንዲህ እንደሆነ ገብቶኛል። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ስለዚህ የእግዚአብሔር ቤት ቅናት የሚጀምረው እራሳችሁ ላይ በጾምና በጸሎት በማስመረር እንጂ ሌላውን በማስመረር አይጀምርም። ዮሐንስ ምዕራፍ 2 ላይ የቤትህ ቅናት በላኝ ብሎ ያለው ከዛ ጅራፍ አነሳ ከሚለው ሐሳብ ከመዝሙር ስትሄዱ በጾም ጸሎት አስመረርኳት የሚል ታያላችሁ። የቤቱ ቅናት የሚጀምረው ከኛ ነው። ቅዱሳን፣ እናንተ ላይ ልታነሱት ያልፈለጋችሁት ሰይፍ ለሌላ ላይ አታንሱ፣ በፍጹም አታድርጉት። ቅድም እንዳልኳችሁ በጣም በስጋ ዘመዶቻችሁ ላይ ጨክናችሁ የእነሱን ሚስጥር የማታውጡትን ሌላውን አታውጡ፣ አታውጡ። የእውነት የእውነት ቅንነት ያለው ቅናት ውስጥ ከገባን የሚጀምረው መጀመሪያ ለሰዎቹ በመጾምና በመጸለይ ነፍሳችንን በማስመረር ይጀምራል። እህ ከማለት ይጀምራል። ስናወራ ሞገስ አለው። ያላለቀስንላቸውን ሰዎች እባካቸው አናስለቅሳቸው። ያልመገብናቸውን ሰዎች እባካችሁ በአደባባይ አንምታቸው። ክብር ለኢየሱስ ይሁን። በነገራችን ላይ ማንንም ለመንካት አይደለም፣ ከእግዚአብሔር ቃል አንጻር ቅናታችሁን መርምሩ ለማለት ነው። ከእግዚአብሔር ቃል አንጻር ቅናቶቻችን ይመርመሩ እያልኩ ነው ያሉት። እንያቸው። ቅናት የሚጀምረው ራስ ላይ ሰይፍ ከማንሳት ነው፣ ሰዎች ላይ ሰይፍ ከማንሳት አይደለም። ተባረኩልኝ። ሻሎም።